ዘመነ ካሴ በበርካታ ወታደሮች ታጅቦ ወደ ፍርድ ቤት ቀርቧል። በዛሬው ዕለት በባህር ዳር ከተማ ከፍተኛ ፍርድ ቤት የተሰየመውን የዘመነ ካሴ ችሎት ለመታደም በተለያዩ የማህበራዊ ትስስር ገጾች ጥሪ መተላለፉን ተከትሎ በርካታ ቁጥር ያላቸው ታዳሚዎች እንደሚገኙ ተጠብቆ ነበር። በባህር ዳር ከተማ በምዕራብ አቅጣጫ ሆምላንድ ሆቴል አካባቢ፣ በምስራቅ ዴፖ አካባቢ፣ በደቡብ በኩል ቴሌ የሚባለው ቦታ ጋር እንዲሁም በሰሜን አቅጣጫ ኢሚግሬሽን አካባቢ ወደ ፍርድ ቤት የሚወስዱ ሁሉም መንገዶች በወታደሮች ተዘግተዋል። በተጨማሪ ከመራዊ ወደ ባህር ዳር የሚያስገባው መንገድ ተዘግቶ ቆይቷል። ይሁን እንጂ ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት ከሚወስደው ዋና አስፋልት ጋር የሚገናኙ መንገዶች በጸጥታ ኃይሎች እንዲሁም በወጣቶች ተዘግተው መቆየታቸውን ያገኘነው መረጃ ይጠቁማል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት ቀርቦ ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴን ሕገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች ጠርጥሮ እንዳሰረው ገልጾ ነበር። የዘመነ ካሴ የተመለከተው በባህር ዳርና አካባቢ ከፍተኛ ፍርድ ቤት የ7 ቀናት ጊዜ ቀጠሮ ፈቅዷል። ምርመራውን የያዘ የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቆ ነበር። የዘመነ ካሴ ጠበቆች ወንጀል የተባለው ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱም ባለፈው ችሎት ውሎ የፈቀደውን 10 ቀናት በቂ መሆኑና ሌሎች መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት የተከራከሩ ሲሆን ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቀዋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ ከጥቅምት 1 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት ተመልሰዋል። የካሴ ባውቄ ልጅ ዶክተር ደሳለኝ ጫኔ የቀድሞ የአብን ከፍተኛ አመራር እንደከተቡት ጀግናው አርሶ አደር ካሴ ባውቄ አልሞ ተኳሽ፣ በሰፈሩ ለሚያልፍ መንገደኛ ሁሉ የድኩላና የሚዲቋ ቋንጣ ሸምጥጦ የሚሰጥ፣ እርጎ እንደ ውሃ ቀርቶ የሚያጠጣ፣ በጠንካራ አርሶ አደርነቱና በአዳኝነቱ ስሙ በሜጫ ወረዳ እና በመራዊ ከተማ የታወቀ ነበር። አርበኛ ዘመነ ካሴ የአርሶ አደር ካሴ ባውቄ ልጅ ነው። ካሴ ባውቄ በአራሽነቱ በተኳሽነቱ የተከበረና ስመጥር በወረዳው በጀግንነቱ የሚፈከርለትም ነበር። አርሶ አደር ካሴ ባውቄን በልጅነት ከማስታውሳቸው ታዋቂ አርሶ አደሮች በተለይ ያውቀዋለሁ። ቁመናው አጠርና ቀጠን ያለ ቀልጣፋ አርሶ አደር ቁምጣውን ለብሶ በባዶ እግሩ ፈጠን ፈጠን ብሎ የሚጓዝ፣ ከትከሻው ማትለየውን አብራራው አንግቶ በኩራት የሚንጎማለል ልበ ሙሉ አርሶ አደር ነበር። ልጆቹም አርሶ አደሮች በጀግንነታቸው ተኳሽና ጠንካራ አራሽ፣ ተማሪነታቸውም በጉብዝናቸው የሚታወቁ ነበሩ። የዘመነ ካሴ ታላቅ እህት elementary አብራኝ የተማረች ከ hall section የማትቀመጥ ነበረች። ዘሜም ኮከብ ተማሪ፣ የስነ ጽሁፍና ኪነ ጥበብ ተሰጥኦ ያለው ሁለገብ ተማሪ ነበር። የአዲስ አበባና የባህር ዳር ዩኒቨርሲቲ ቲያትር ጥበባት ትምህርት ቤቶች ኮከቦቹን ያፈራው የመራዊ ከተማ የመረዋ ኪነ ጥበብ ክበብ እነ ዘመነም ከፍተኛ ተሳትፎና አስተዋጽኦ አድርገውበታል። ዘመነ ካሴ በድምፃዊነት፣ ተዋዛዋዥነትና በድርሰት ተሳትፎ ያደርግ ነበር። ዘመነ ካሴ ከዩኒቨርሲቲ ሲወጣ የአማራ ወጣቶች ማህበር ፕሬዝዳንት፣ ቀጥሎም ገና በወጣትነት ዕድሜ የዞን መምሪያ ኃላፊነት እየተሾመ ነበር። ዘመነ የዞን መምሪያ ኃላፊ በነበረበት ወቅት ዛሬ አማራን ወክለው ያሉ አብዛኞቹ ሚኒስትሮች የወረዳና የክፍለ ከተማ ካድሬዎች ነበሩ። ዘሜ የአማራ ሕዝብ በደል ዘልቆ የሚያመው፣ የሀገራችን ፖለቲካ መጎሳቆል እንቅልፍ የሚነሳው ትሁት ሰው እና ሰው ወዳድ፣ አክባሪ፣ ሀቀኛ፣ ጥቅም ቅንጣት ያህል የማያጓጓው አብሮ አደግ ወንድሜ ነው። ሳያውቁ በጥላቻ ጥርሳቸውን የሚነክሱበት ጥቂቶች ቢኖሩም ማንነትን የምናውቅ አብሮ አደጎችህና በሚሊዮን የሚቆጠር የአማራ ወጣት ከጎንህ ነን። በርታ ወንድሜ፣ ከመጨረሻው ከጎንህ ነኝ። የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ዘመነ ካሴን አወድሶ አይጠግብም። ዘመነ የሕዝባችን ጠላት ወዳጅ መለያ ሊትመሳችን ነው። ወይ ወዳጅ ነህ አሊያም ጠላት ነህ፣ መሀል ሰፋሪ ብሎ ነገር የለም ብሏል። በቅርቡ በማህበራዊ ድረገጹ ባሰፈረው አነስተኛ ሀተታ በተያዘበት ወቅት እንዲህ ብሎ ነበር። አርበኛ ዘመነን በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ ፈልጋለሁ። ከዚህ ያለፈው ነገር የሽምግልና ወግና ስርዓቱን የሚያሳጣ ነው። በተከበረው የአማራ ሕዝብ የሽምግልና እሴት ላይ መዘባበት ይሆናል። ወንድማችን ዘመነ የማንደራደርበት የህዝብ ልጅ መሆኑን ግን ሁሉም ሊያውቀው ይገባል ብለዋል።